የአማራ ባንክ ከ185 ሺህ በላይ የአክሲዮን ባለድርሻዎችን በመያዝ ከ6.5 ቢሊዮን ብር በላይ በተፈረመ ካፒታል እና ከ4.8 ቢሊዮን ብር ስራ ላይ በዋለ መነሻ ካፒታል አገልግሎት መስጠት ጀምሯል። የባንኩ የቦርድ ሊቀመንበር መላኩ ፈንታ ባንኩን ስራ ለማስጀመር በተካሄደ የምረቃ ስነ ስርዓት ላይ በርካታ ውጣ ውረዶች እንዳሳለፉ አስረድተዋል። የባንኩ ከፍተኛ ድርሻ በአዲስ አበባ መሸጡንም አቶ መላኩ ጠቅሰዋል።
የአክሲዮን ሽያጩ 50% በአዲስ አበባ፣ 30% በሌሎች ክልሎች፣ 20% በአማራ ክልል መፈጸሙ፣ በሰው ኃይል ቅጥርም መመዘኛውን ያሟሉ ሁሉም የአገሪቱ ዜጎች ተሳታፊ እንዲሆኑ መደረጉ፣ አስፈላጊ ሆኖ ሲገኝም የውጭ ዜጎች እንደሚቀጠሩ፣ የቅርንጫፍ ክፍታችንም ገበያን ቅደም ተከተል ታሳቢ ባደረገ መልኩ በሁሉም የሀገራችን ክፍሎችና ሕብረተሰብ መፈጸሙ የዚህ አስተሳሰብ ጉልህ ማሳያ ከመሆኑም በላይ ለሕዝብ በሕዝብ የተቋቋመ ባንክ መሆኑን ያረጋግጣል።
ባንኩ የህብረተሰቡን የፋይናንስ ፍላጎትን መሰረት ባደረገ መልኩ የተቀላጠፈ አገልግሎት ቅድሚያ በመስጠት ይሰራል ያሉት ደግሞ የባንኩ ስራ አስፈጻሚ ሄኖክ ከበደ ናቸው።
ከፍተኛ የሆነ የግል ቁጠባ ሂሳብና ተቀማጭ ገንዘብ ለማሰባሰብ ጉልህ ድርሻ እንደሚኖራቸው እምነት አለን። በተለይም የህብረተሰባችን የተቀላጠፈና ዘመናዊ የባንክ አገልግሎት ፍላጎት ለማሟላት አይነተኛ ሚና እንደሚጫወቱ ይጠበቃል። የባንኩ የማኔጅመንት አባላትና ሰራተኞች የስራ ጥራትን ከትጋት፣ ተማሪነትን ከትዕግስት፣ ብቃትን ከቆራጠኝነት አጋምደን በማሳየትና በመያዝ ባንካችን በጽኑ መሰረት እንዲገነባ እናደርጋለን።
የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ በበኩላቸው በኢትዮጵያ የባንኩ ዘርፍ ብዙ አቅም ያለውና በርካታ ስራ የሚጠብቀው መሆኑን አመላክተዋል። በተለይ የውጭ ባንኮች ወደ ሀገር ውስጥ የፋይናንስ ስራ ሲገቡ የሚኖረውን ተወዳዳሪነት ተመጣጣኝ ለማድረግ የሀገር ውስጥ ባንኮች ራሳቸውን በፋይናንስ ተደራሽነትና ቴክኖሎጂ አቅም ማጎልበት እንዳለባቸው አሳስበዋል።
በቴክኖሎጂ የተደገፈ የተለመደው የባንክ የቅርንጫፍ መክፈቱ እንዳለ ሆኖ ዘመኑ የቴክኖሎጂ ስለሆነ በቴክኖሎጂ ላይ ይበልጥ ኢንቨስት ማድረግ፣ እዛ ላይ መረባረብ ባንኩን ወደ ከፍታ ይወስደዋል ብዬ አስባለሁ። የአማራ ባንክ ብቻ ሳይሆን ከአሁን በፊትም ሌሎች አዳዲስ ባንኮች ወደ ስራ ገብተዋል። ወደፊትም ወደ ስራ የሚገቡ ይኖራሉ። የተሳካልን እንደሆነ ደግሞ የእኛ ሀገር ባንኮች ብቻ ሳይሆን የውጭ ባንኮችም ደግሞ ሊገቡ ይችላሉ። ስለዚህ የባንክ ስራ የገና እዚህ ሀገር ውስጥ ብዙ የሚቀረው፣ ብዙ ገበያ ያለው፣ ብዙ አቅም ያለው ሀገር ስለሆነ ይህንኑ አቅም በመጠቀም ረገድ የአማራ ባንክ ትልቅ ድርሻና አስተዋጽኦ ይኖረዋል ብዬ ገምታለሁ።
የአርሶ አደሩን የህብረተሰብ ክፍል ታሳቢ ያደረገ የብድርና ተያያዥ የፋይናንስ አገልግሎቶች ላይ የአማራ ባንክ ትኩረት እንዲያደርግ አጽንኦት የሰጡት ደግሞ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ናቸው።
አሁን ያለብንን የፋይናንስ ችግር በመፍታት በገጠሩ አካባቢ ምርታማነት እንዲያደርግ ትራክተርን፣ የውሃ ሞተር መሳቢያ፣ ኮምባይነርን፣ ኢንዱስትሪን በማስፋፋት፣ ማዕድንን በማስፋፋት፣ ቱሪዝምን በማልማት የራሱን ወሳኝ አስተዋጽኦ በማድረግ አሻራውን በሀገራችን ልማት ላይ ያሳርፋል ብዬ አስባለሁ።
በባንኩ ምርቃት ላይ እንደተገለጸው በ72 ቅርንጫፎች የአማራ ባንክ አገልግሎት መስጠት ጀምሯል። እስከ ሰኔ 30 2014 ዓ.ም መጨረሻ ባንኩ ቅርንጫፉን ለማብዛት እንደሚሰራም ተጠቁሟል።